በአዲስ አበባ ከተማ ይደርስ የነበረውን የትራፊክ አደጋ ባለፉት 6 ዓመታት ቅናሽ ቢያሳይም አሁንም በየዓመቱ የ400 ሰዎች ሕይወት በትራፊክ አደጋ ያልፋል ተባለ። በመዲናዋ በሚከሰቱ የትራፊክ አደጋዎች ሳቢያ ሕይወታቸው ከሚያልፉ ሰዎች መካከል 86% የሚሆነው ሞት በእግረኞች ላይ የደረሰ ነው ተብሏል። ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል።
የአዲስ አበባ ከተማ ትራፊክ ባለስልጣን ከብሉምበርግ Initiative for Global Safety እንዲሁም ከጆን ሆፕኪንስ ዓለም አቀፍ የጉዳት ምርምርና ከአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ጋር ከ2008 ዓ.ም. ጀምሮ ሲያካሂድ የነበረውን የአዲስ አበባ የመንገድ አደጋና የሞት ቅነሳ የዳሰሳ ጥናት ትናንት ይፋ አድርጓል። በዳሰሳ ጥናቱ ለትራፊክ አደጋ መንስኤ ናቸው ተብለው ከተመላከቱ ጉዳዮች መካከል ከፍጥነት በላይ ማሽከርከር፣ ጠጥቶ መንዳት፣ ስልክ እያነጋገሩ ማሽከርከር፣ የእግረኞች የጥንቃቄ ጉድለት ሲገኝበት በተለይም ከፍተኛውን ድርሻ የሚወስደው ከተፈቀደው ፍጥነት በላይ ማሽከርከር ነው ተብሏል። የዳሰሳ ጥናቱ ካካተታቸው አሽከርካሪዎች መካከል 44% የሚሆኑት በከተማ ውስጥ ከተቀመጠው የፍጥነት ወሰን በላይ እጅግ ከፍተኛ በሆነ ፍጥነት 57 ኪሎ ሜትር በሰዓት ይበሩ ነበር ተብሏል። ከሞተር አሽከርካሪዎች 46% የሚሆኑት ከፍተኛ የነበረ ሲሆን በተለይም በረፍት ቀናት ደግሞ በፍጥነት የሚያሽከረክሩት 54% የሚሆኑት እንደነበረ በሪፖርቱ ተመላክቷል። ከዚሁ ጋር ተያይዞ ባለፉት 6 ዓመታት የተመዘገበው የሞት ምጣኔ በአብዛኛው የእረፍት ቀናትና በምሽት የደረሱ መሆናቸውን የጥናቱ ውጤት ያሳያል። በዚህም የተነሳ በአዲስ አበባ ከተማ ቀድሞ ይደርስ ከነበረው የትራፊክ አደጋ ባለፉት 6 ዓመታት ቅናሽ ቢያሳይም በዓመት የ400 ሰዎች ሕይወት በትራፊክ አደጋ ያልፋል ተብሏል። ለሰዎች ሕይወት መቀጠፍ በዋናነት በፍጥነት ማሽከርከር መሆኑን የብሉምበርግ Initiative for Global Safety ተወካይ ራቢካ ባንገር የተሽከርካሪዎችን ፍጥነት መቀነስ ያስፈልጋልም ባይ ናቸው።
We must continue to do more. And to address pedestrian safety, we know we need comprehensive speed management.
በጥናቱ እንደተመላከተው ከደረሰው የሞት አደጋ ውስጥ 86% በእግረኞች ላይ ነው የደረሰው። የአደጋው መንስኤ ደግሞ ፍጥነት ነው። ስለዚህ ፍጥነቱን ከ44% ወደ 30% መቀነስ ያስፈልጋል። በዋናነት ደግሞ የእግረኛና የሳይክል መንገዶችን መስራት ይጠይቃል። የተጀመረው የእግረኛና የሳይክል መንገድ ስራ መጠናከር ይኖርበታል። ይህንን ማድረግ ከተቻለ የመንገድ ላይ ደህንነትን ማረጋገጥ ይቻላል።
To continue that focus on providing safe infrastructure and facilities for non-motorized transport.
በዚሁ ጉዳይ ያነጋገርናቸው የአዲስ አበባ ከተማ ትራፊክ ባለስልጣን ዋና ዳይሬክተር ክበበው መዴቅሳ ለትራፊክ አደጋው ዋናው መንስኤ ከተፈቀደው ፍጥነት በላይ ማሽከርከር እንዳለ ሆኖ አሽከርካሪዎች ለእግረኞች ቅድሚያ መስጠት አለመቻልም ጭምር ነው ብለዋል።
ብዙ አሽከርካሪዎች ለምሳሌ 2023 ወደ 52 የሚሆኑ አሽከርካሪዎች ከፍጥነት ወሰን በላይ ያሽከረክራሉ። የተሰራውን ለምሳሌ አንዳንድ ቦታ ዜብራ፣ የተለያዩ የመንገድ ቀለም ቅቦች እንሰራለን። እነኚህን በአግባቡ ከመጠቀም አንጻር የእግረኞች ክፍተት ይታያል። አሽከርካሪዎችም ለእግረኞች ቅድሚያ መስጠት፣ ዜብራ even ለምሳሌ አንድ ማቋረጫ ላይ ወይንም ደግሞ የእግረኛ ማቋረጫ አንድ አሽከርካሪ ሲደርስ stop line አለ። Stop line ኑ የተሰመረው ወይም ቀለሙ የተሰራው በምክንያት ነው። ያንን ጥሶ የእግረኛ ዜብራ ወይም የእግረኛ ማቋረጫ ላይ የሚቆሙ አሽከርካሪዎች በብዛት ይስተዋላሉ። እግረኞችም ደግሞ ለእግረኛ ተብሎ የተሰራውን ማቋረጫ ትተው ሌላ የተሽከርካሪ መንገድ ውስጥ ሲገቡ ይስተዋላል። ስለዚህ እነኚህ ሰፋፊ ክፍተቶች አሉ። ይሄንን እያስተማርን ነው። ቁጥጥሩን እያጠናከርን ነው ከአዲስ አበባ ፖሊስ ኮሚሽን ጋር።
በተመሳሳይ ያነጋገርናቸው በአዲስ አበባ ዩኒቨርሲቲ የሕብረተሰብ ጤና ትምህርት ክፍል ተመራማሪው ፕሮፌሰር ተፈሪ አበጋዝ የጥናቱ ውጤት እንደሚያመላክተው የትራፊክ አደጋው የመቀነስ አዝማሚያ ያለው ቢሆንም የሞት ምጣኔው ግን አሁንም ቀላል የሚባል አይደለም ብለዋል።
ሞትም በተወሰነ ደረጃ የመቀነስ trend ያሳያል። ፍጥነትም እንደዛው የመቀነስ ሁኔታ ያሳያል። ስለዚህ ሁለቱም ተመጋጋቢዎች ናቸው። የመቀነስ ያ ማለት ግን ሞት እንዳያችሁት still ብዙ ሞት ነው ያለው፣ 400 በጣም ብዙ ነው። አንድም ሰው ትልቅ ቁጥር ነው። ፍጥነትም ቢሆን 47% ከፍጥነት በላይ ማሽከርከር ማለት almost ግማሹ የአዲስ አበባ አሽከርካሪ ከፍጥነት ወሰን በላይ ያሽከረክራል ማለት ነው እና መልእክቱ ከፍ ያለ ነው። ግን trend ኡን ስናየው ግን የመቀነስ trend ያሳያል። መንገዶች እየሰፉ ሲሄዱ ተሽከርካሪዎች እየፈጠኑ ይሄዳሉ። ይህንን balance ለማድረግ ደግሞ የተወሰኑ የማቋረጫ መንገዶች ላይ ወይ በስር እንዲያልፉ የተጀመሩ ጅምሮች አሉ። አንዳንድ ቦታዎች ላይ underpass እንዲያልፉ ተደርጓል። ይህንን አጠናክሮ መቀጠል ያስፈልጋል ብዬ አስባለሁ።
ለትራፊክ አደጋ መበራከት የአሽከርካሪዎች የክህሎት እንዲሁም የግንዛቤ እጥረት ሳይሆን የስነ ምግባር ጉድለት በመሆኑ ይህንን ለማስተካከል አዲሱ ትውልድ ላይ መስራት እንደሚያስፈልግም ሰምተናል። በስራ ላይ ለሚገኙ አሽከርካሪዎችም በየወቅቱ የተለያዩ የስነ ምግባር ማጠናከሪያ ስልጠናዎችን ከመስጠት በተጨማሪ የአሽከርካሪዎችን ፍጥነት ለመገደብ የትራፊክ ቁጥጥሩን በቴክኖሎጂ የታገዘ ማድረግም ያስፈልጋልም ተብሏል።